بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستن بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، شر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضى، إنه نعم المولى ونعم المجيب. ወንድሞች፣ እህቶች፣ ልጆች በያላችሁበት ሁናችሁ የተፍሲር ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ሱራዎች ከሆነው ከሱረቱል ኢስራ
ታጥለው። ለምንድን ነው ጅልነት ልጅ ላይ የምንችለው አባት ላይ ለምን አንችልም? እኔ አባቴ እኮ ሰካራም ስለሆነ ነው። ይስከራ። አንተ ምን አገባ ስለመስከሩ? ከቻልክ አስተው፣ አለዚያ ከሰከርክ እኔ ከአንተ ጋራ ሰላም አልባባልም፣ ገንዘብ አልክልህም፣ ምናምን አልክልህም። ተወዋ። እየለመነ ይሰክራል። የእሱ ልጅ እየለመነ ይጠጣል፣ እየለመነ ይቅማል ትባላለህ። ጎበዝ ማለት ግን በባህሪ ወይ ልጄ ካየኝ የሚወደኝ ልጅ ይከፋዋል መባል መቻል አለበት። ልጅ በጣም በጣም ቤተሰቡ ልብ ውስጥ መግባት ከቻለ ሳይናገር ያስከብራል ራሱ። ግን በቃ አንዲት ሐዲስ መንደር እንትን መስጂዱ ሰምቶ ይመጣል። ሄዶ የእናቱን ጀበና እንዳለ ለዋ ላይ ያፈርሰዋል። ምን ነው ሲባል ይሄ ሽርክ ነው ተባለ። ጀበና የሰበርከው አላህ ይስበርህ። ጀበናዬን እንዲያረከው ጀበና ትገዛለች እኮ ምን ችግር አለው? ገላ አይደል? ጀበናውን ቁጭ ብሎ ግን ይሄ ጀበና በጣም ነው የሚያምረው ደስ ይል ነበር፣ ግን እንዲህ እንዲህ እየተባለ ነው አሉ እኮ እንደው ኧረ እኔ አላመልክበትም። እስቲ እሺ ሌላ ልግዛልሽ፣ ይህን ስበሪ ውስጥ። ኦ ይሄማ ከአያቶቼ የመጣው ነው። ችግር አለሻ ታዲያ ማለት ነው እናቴ። ላላ ይህ እናቴ ማስታወሻ ነው። ቢሆንም እስቲ እንዲሁ ላለማምለክሽ ቡናማ እንዲያውም ሁለት ጊዜ አፌ አንድ ጊዜ ብቻ አይደለም። እና ምንድን ነው ጀበናው ምንድን ነው ይሄ ጋቻው ምንድን የሚሰራው? አቦ እንቀይረው ይሄን ጋቻ። ጎበዝ ከሆንክ እንደዚህ አንዱ ተደብቆ ጋቻዋን ይዞ ሲወጣ አገኘችው። ልጅ ሰርቆ ሰርቆ እሱ እኮ ተደብቆ ማጥፋቱ ነው። ጋቻ ጠፋ ቢባል እኮ ይገዛል። አምልኮቱን ነው ከውስጣቸው መንቀል የሚያስፈልገው። በተለይ የማይለቅህ ሰው፣ የምትቆጣው፣ የማትሰድበው፣ የማትመክረው፣ የማትደበድበው ሰው መክረህ ካልሆነ አይሆንም። ወደ ላይ ጦርነት ከባድ ነው። አባቶች እናቶች ሁልጊዜ አዋቂዎች ናቸው። ልጃቸው ዶክተር ይሁን ፕሮፌሰር ይሁን ምን ይሁን እነሱ ጋር ልጅ ነው። አንተ ልጅ የት አለ ነው የሚሉት እነሱ። አንተ ግን እኔ እኮ ትልቅ ሰው ነኝ፣ እኔ እኮ እንዲህ ነኝ ብትል ማን ያውቃል? እንዴ ትናንትና ለዋ ላይ ሲሸናባት የነበርክ ሴትዮ ዛሬ ትልቅ ነኝና ምናምን አያዋጣም። አንተ ማንነትህን በደንብ ነው የምታውቀው። ብዙ ጊዜ ግን ሰዎች የሌላ ሰው የሰፈሩ ያከብራቸዋል። አባት እናትም ልክ እንደነዚያው እንደሌላው ሰው ቁጭ ብድግ እንዲሉለት ይፈልጋል። አንዳንድ እናቶች ያደርጋሉ። ከባዕድ የበለጠ ያከብሩታል፣ ይንከባከቡታል። ምንም አይደለም። ላኪን እሱ ልጅነቱን መርሳት የለበትም። አስቀያሚ እናትና አባት እኔ ያሉ አይመስሉኝም። የሚገርማቸው እንዲሁ ሰው ይነግራኛል፣ እንዲሁ ክፉ ናት እናቴ ምናምን ሲሉ ድንግጥ ነው የምለው። እናት ክፉ ናት ለማን? ለመንደር ልትሆን ትችላለች፣ ለጎረቤት ልትሆን ትችላለች። ለልጇ እኮ አትሆንም። ወርቁ ልጄ ነው እኮ የምትለው ሌባውን ልጇን፣ የሌቦቹ አስተባባሪ የሆነውን ልጇን እንዲያው ጨዋው ልጄ እንዲህ ሆኖብኝ። ሰሜን ሸዋ ተልኮ አንዷ ልጁ እኮ የመጨረሻ የአዲስ አበባ አስቸጋሪ ሆኖ ተልኮ ጨዋው ልጄ እንዲሁ ልጄ ምንም አያውቅም እኮ። በኋላ እውነት ነው ብዬ ስጠይቅ ኧረ እሱማ የተክለ ሃይማኖት የመጨረሻው እንትኑ ነበር አሉ የሚያምሰው ከተማውን። እናቶች እንደዚህ ናቸው። ለምንድን ነው እሱ እናቱን አንቺ ማንም ጋር የተጣላሽ እንግዲህ እኔ ለአንቺ በአንቺ ላፍር ነው ይላታል እናቱ። እናት ጎዳና ተዳዳሪ የሚሆን ምንም ትሆን እናት እናት ናት።
እንዴት ነው የምታፍርባት? አንተ ማነህና? አንተ ተጣጥበህ ምናምን ስለተቀየርክ። ስለዚህ ወላጅ ዛሬም ነገም ክብር አለው። እስልምናውን ሲጋጭ ነው። وإن أمراك أن تشرك بهما بالله أبدا لا تطعهما። ቢሆንም ግን وصاحبهما في الدنيا معروفا። ربكم أعلم بما في نفوسكم ይላል አላህ። ربكم ጌታችሁ አላህ أعلم بما في نفوسكم ውስጣችሁ ያለውን ነገር ያውቃል። እናንተ እንድትነግሩት አይፈልግም። إن تكونوا صالحين ጥሩ ሰዎች ከሆናችሁ فإنه كان للأوابين غفورا ወደ እሱ ለተመለሱ ሰዎች አላህ ስብሓነሁ ወተዓላ መሐሪ ነው። ምን ማለት ነው ይሄ? ልጆች በወላጆቻቸው ላይ ሊሳሳቱ የሚችሉት ነገር ካለ ውስጣችሁ ሷሊህ ሆኖ እንደው በሆነ ነገር አበሳጭተዋችሁ የሆነ ነገር ተሳስታችሁ ከሆነ ካነ ሊልአዋቢነ ገፉራ መሐሪ ነው። ሄደህ አፉ በይኝ በላት፣ ሄደህ ይቅርታ አድርግልኝ በላት፣ ይቅርታ ብለሽ ጠይቂ። ሰዒድ ብኑ ጁበይር هو الرجل تكون منه البادرة إلى أبويه وفي نيته وقلبه أنه لا يؤخذ به وفي رواية لا يريد إلا الخير بذلك። እኔ እኮ ለእነሱ ብዬ ነው ለእናንተ ብዬ ነው የምትለው ነገር አለ አይደል? ቢሆንም እነሱን ካስቀየመህ ሂድና ይቅርታ ጠይቃቸው። فإنه كان للأوابين غفورا للمطيعين أهل الصلاة. وقال شعبة عن يحيى بن سعيد فإنه كان للأوابين غفورا قال الذين يصيبون الذنب ثم يتوبون ويصيبون الذنب ثم يتوبون። ከወላጆች ጋር የተያያዘ ነው ለማለት ነው። ወአቲ ዘል ቁርባ የዝምድና ባለቤቶችንም ስጥ። آت بمعنى أعط ትእዛዝ ነው። آت ስጥ፣ ذا القربى صاحب القربى የዝምድና ባለቤትን حقه መብቱ ስጠው። ذا القربى ሐቅ አለው፣ ሐቅ ሲል አለው። አላህ ስብሓነሁ ወተዓላ ዝምድናን ረሒምን ፈጠረና ከዚያ በኋላ እሷ ዝምድና ማለት እንዲህ ነው፣ በእህትና በእህት፣ በወንድምና በወንድም፣ በልጅና በአባት፣ በአባትና ዝምድና ሲነግራት ሰው የሚያከብረኝና የሚወጣኝ አይመስለኝም። ስለዚህ አንድ እርምጃ ሊወሰድልኝ፣ ቅጣት ሊቀመጥልኝ ይገባል። أما يكفيك أن أصل من وصلك وأقطع من قطعك አለ አላህ። ታዲያ አንቺን የቀጠለሽን እንድቀጥለው በረሕመቴ፣ አንቺን ያቋርጠውን ከረሕመቴ እንዳቋርጠው ትስማሚያለሽ? ይህንን አድርጌልሻለሁ። ዝምድና አታቋርጡ። آت ذا القربى حقه። አንዱ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ረሱላላህ እኔ ዘመድ አለኝ፣ ዘመዶች አሉኝ አላቸው። እኔ ለነሱ እጄን እዘረጋለሁ፣ እነሱ ግን አመድ አፋሽ አረጉኝ። እኔ ለነሱ ጥሩ አስባለሁ፣ እነሱ ለእኔ መጥፎ ነው የሚያስቡት። እኔ የማደርገው ተቃራኒ ነው የሚያደርጉብኝ፣ ምን ይሻለኛል አላቸው። አንተ በትክክል አሁን እንዳልከኝ ከሆንክ አሉት፣ لا يزال من الله ከአላህ መላኢካ አንተን የሚንከባከብ መላኢካ አላህ ለብቻው ይገድብ እንትን ይወስንልሃል አሉት። አንተ እንዳልከኝ ከሆነ إنما تسفهم المل አሉት። ለእነሱ አመድ የምታቅማቸው አንተ ነህ። እነሱ ናቸው እየተዋረዱ ያሉት። ብዙ ሰው ትጠይቀዋለህ፣ አይጠኝ ስለማይጠይቀኝ አልጠይቀውም። እገሌን እንዴት ነው ትረዳዋለህ? ኧረ ረድቶኝ ስለማያውቅ እኔም እንዴት ነው የምረዳው? ሲረዳኝ እረዳለሁ፣ ለረዳኝ እረዳለሁ፣ ለጠይቀኝ እጠይቃለሁ። አየህ፣ ወንፈል ክፍያ ማለት ነው። ዝምድና እንደዚህ አይደለም። ዝምድና ማለት ሙባደራ ነው። አንተ መጀመር ነው ያለብህ። ሐታ ያቋረጠ ካለ እንኳን ጠይቅ፣ ምን ችግር አለ? ደግሞ ዘንድሮ አላህ ስብሓነሁ ወተዓላ ሁጃውን ላያችን ላይ ያመጣው። ድሮ እዚያ መሄድ ይከብደኛል፣ ሐየ ሶፋ፣ መካ፣ መዲና፣ ጅዳ፣ ኢትዮጵያ፣ አሜሪካ፣ አውሮፓ እንዴት እችላለሁ? ጉድ! አሁንስ ቁጭ ብለህ ሰላም አለይኩም፣ አለይኩም ሰላም፣ እንዴት አደርሽ እናቴ፣ እንዴት አደርክ ወንድሜ፣ እንዴት እሱ ይፈልጉት እኮ ይሄ ነው። ሁሉም ያላንተ ብር በቃ የሚኖር የለም። አንተ ሳትወለድ እየኖሩ አይደል?
አንተ የምትጠይቀው ሁሉ ከአንተ ብር የሚፈልግ ይመስለዋል ሰው። ላ ላ አይፈልጉም። ሰላመቱ የዝምድና ወአቲ ዘል ቁርባ ሐቀሁ፣ ዝምድናውን ተገቢውን ዝምድና ስጠው አለ አላህ። ወልሚስኪን ለድሃም፣ ድሃም ሐቅ አለው። አይ ወአቲ ልሚስኪን ሐቀሁ፣ የሚስኪን ሐቁ ምንድን ነው? ሰደቃ። ሰውየው ብዙ ሰዎች ሰደቃ መስወደቅ ይፈልጋሉ፣ ግን ሰደቃቸውን የሚሰጡት ለማን ነው? ለሀብታም። እኔ የሚገርመኝ ሰደቃ ለዚህ ነው እኮ መልእክቱን የሳተ ይመስለኛል። ሰደቃ ሲያስብ መሐመድ ዘይንና ማለት እኔ ሰደቃ ይገባኛል፣ እንትኔን እየወዘወዝኩኝ የምንድን ነው የመኪና ቁልፌን እሄዳለሁ። ድሃ በቀኝና በግራ ተከልክሎ በፖሊስ ታጅቦ አግዶ እኔ እወጣለሁ። እሳቸው ተጠርተዋል፣ አስገቧቸው። ገብተን ሰደቃችንን ግጥም አድርገን በልተን አማርጠን ነው እኮ ደግሞ ላ ይሄ ጨጓራ አለኝ፣ ይሄ ደም አለኝ፣ ይሄ ምናምን አለ እንጂ ደም ጨጓራ የሌለው ሰደቃ ከፈለክ ለምን አትለቀውም? ወላሂ ለምን አትለቅም? እኔ ሰደቃ አስቦ ሰው አስቦ እንኳን ለዓላማው የማይሆን ግብዣ ሌላ ነው፣ ሰደቃ ሌላ ነው። ግብዣ ጋብዝ፣ ሀብታሞቹንም ጋብዝ፣ ምንም ችግር የለም። ላኪን ሰደቃ ኢነመ ሰደቃቱ እሽ ልልፉቀራ። አየህ፣ እንዲሁ የመጀመሪያው የእሱ ሀብት ነው። አንተ ሰደቃ ስትነይት ባለ ሀብቱን እወቅ ነው። ያልዋለበት አትስጥ አለ። ወብነ ሰቢል ወአቲ ኢብነ ሰቢል የጎዳናን ልጅም ስጥ። የጎዳና ልጅ ማለት እዚህ አዲስ አበባ በየቦታው የሚተኙት ልጆች ማለት አይደለም። እብነ ሰቢል ማለት በቁርአን ሕግ መንገድ የሚያድር የመንገድ እነዚህ ጎዳና ተዳዳሪዎች ማለት አይደለም። እብነ ሰቢል ማለት በሰው ሀገር ሂዶ ብር አለኝ ብሎ ችግር የለኝም ብሎ መሀል ላይ አንድ ነገር የሆነበት ነው። ቤቱ ብዙ ብር አለው፣ ግን ኤርፖርት ላይ እያለ ሻንጣውን ወሰዱበት። ሻንጣው ላይ ዶላሩ ምናምኑ ምናምኑ እዚያ አለ። ሰውየው ከትንሽ ጊዜ በኋላ የሚበላው እንኳን የለውም። ግን ሱፍ ለብሷል፣ ከረባት ለብሷል፣ ፕሮቶኮል ነው። መቼም ይሄ ሰውዬ ልመና ቢቆም እንኳን እንደ በዛው ነው የሚለኝ ሀገር ሰው። ይሄም ዘንድሮ ሰው እንዴት ተበላሸ። እሱ እኮ ውስጡ ባዶ ነው፣ ልብሱ ነው ያለው። እሺ ያውልቀው፣ ይሄንን ለመለመን ሲል ምን ያርገው ይሄን ልብስ? ይሄ ኢብነ ሰቢል ይባላል። እስከሚደርስ ድረስ ዘካ ይፈቀድለታል። እኔ እንዲህ ያለ ሰው አይቼ አውቃለሁ። የሆነ አጋጣሚ ላይ እንዲሁ ይሄ ኤርፖርት ምሳሌ የምሰጠው አንድ ኤርፖርት ላይ ሶላት ሰግዶ የሆነ ተኝት እንዳለ ሻንጣውን ወሰዱለት። አውቀው ላይሆን ይችላል። ሻንጣዎቹ ሲያነሱ እዚያው መስጂድ ላይ የነበሩ ሰዎች ይዘው ነው። ምንም ነገር የለውም። ምንም ነገር ሀታ process ጨርሻለሁ ብሎ እንትኑን ፓስፖርቶቹን ምናምን ምናምን እዚያ ውስጥ ነው ያደረገው። ኸላስ።
ሰራፍም አብራ ትጠፋለች።
ሰራፍ የለው ምን የለው፣ ሰራፍ አልነበረም በዚያን ጊዜ። የዛሬ 20 ዓመት ነው ያየሁት እኔ። ሰራፍም ያለ አይመስለኝም። ሰራፍም ቢኖር የሰው ሀገር ሰው ነው እኮ፣ እዚያ የኛ ሀገር ሰው ነው፣ እዚህ ሀገር ሰው አይደለም። ሰራፍም የሌለው አለ። ሰራፍ ሁሉ ሰው አለው። ስለዚህ እብነ ሰቢል በመንገድ ላይ የተቋረጠ በአጋጣሚ ይሄ ችግር የደረሰበትን ሰው አዕጡ ሐቀሁ። ምንድን ነው ሐቁ? ወስሉ ኢላ በለዲ፣ ሀገሩ ላይ የሚደርስበት ድረስ። ትኬቱ ከጠፋበት ትኬት መቁረጫው ከሆነ የተወሰደበት አዋጥታችሁ ትኬት ቁረጡና ላኩት። ኢብነ ሰቢል ይባላል። ይሄ ወላ ቱበዚር ተብዚራ። አየህ የሚሰጥበትን ቦታ ነገረና በዚህም ላይ ቢሆን ማባከን የሚባልን ነገር ተጠንቀቅ አለ። 10 ድሃዎች ጠርቷል ሰውየው፣ አንድ በሬ ያርድላቸዋል። ምን ያደርጉታል? ይዘውት ቤታቸው አይሄዱ። አላያችሁም? የሚደፋ ሩዝ ምናምን ምናምን። ወላ ቱበዚር ሐታ ድሆች ቢጠሩ እንኳን ለድሆች በአቅማቸው ካልሆነ በስተቀር ምን በአንድ ቀን ምን እንትን የለው ጎተራ የላቸው። حتى لما تعطي للمساكين، حتى لما تعطي كذا يستحق عدم الإسراف። እኛ ችግራችን ስንሰጥ ሙበዚሮች እንሆናለን፣ ስንከለክል ደግሞ በኺል ኢላ ሐድ ከአነና ለይሰ ዐለይና አዩ ሐቅ።
وفي أموالهم حق معلوم للسائل والمحروم። ገንዘብ ያንተ ብቻ እኮ አይደለም፣ በራሴ ገንዘብ ይላል ሰውየው። لا تبذر تبذيرا ለምን አልኩኝ ይላል አላህ። إن المبذرين كانوا إخوان الشياطين፣ አባካኞች የሰይጣን ወንድሞች ናቸው። የሰይጣን ወንድምነት በጣም አስቀያሚ ነው። እንዲያው ሰውየው የሰይጣን ወንድም ነህ አይደለም እንኳን፣ ይሄ የሰዎች ሰይጣን አለ አይደል? አንዳንድ ጊዜ እንደ ሰይጣን የሚነካካው እሱ ቢተኝቶ የሚያሳልፍ የእሱ ወንድም ነው ሲባል አታፍሩም? ጓደኛችሁ የማይሰግድ ሲሆን፣ ዘመዳችሁ የማይሰግድ ሲሆን፣ فما بالك إذا كنت أخا للشيطان። አረ እኔ የወለደችኝ እናቴ እሱ የወለደው ሌላ። አይ በተግባር ሆንካ። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من إيش؟ من الجنة والناس። ጅን የራሱ የሆነ ሸይጣን እርጉም ፍጡር አለው። ሰውም እንዲሁ እርጉም ፍጡር አለው። إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا። ሸይጣን ደግሞ በጌታው ከሃዲ ነው። وإما تعرضن عنهم፣ ከነዚህ ቤተሰቦች ወደ ኋላ ብትል ጀርባህን ብትሰጣቸው፣ وإما تعرضن إذا سألك أقاربك ومن أمرناك بإعطائهم تعرضن عنهم ابتغاء رحمة من ربك፣ ከጌታ ረሕመትን እየከጀልክ፣ ረሕመት እየከጀልክ ማለት ኑሮህ ሰጥ፣ ምነው ኑሮይ በሰጠኋቸው እያልክ ጀርባ ብትሰጣቸው፣ መስጠት ሳትችል ቀርተህ፣ ترجوها ابتغاء رحمة من ربك ترجوها፣ ከጌታ ተስፋ የምታደርጋትን ረሕመት እያሰብክ፣ فقل لهم قولا ميسورا፣ ቢያንስ በንግግር ገር የሆነ ንግግር ተናገራቸው፣ አታስቀይማቸው። ኦ አንተ ዳንዲ አይደለህ እንዴ? ሰርተህ አትበላም? አንድ ሰው የሚሰጠው 10 ሪያል፣ ነገሩ ግን 100 ሪያል የማይመልሰው፣ የሚያቆስለው ቁስል በሺህ ብር ቢታከም የማያድን፣ አንተ መስጠት አልቻልክም። تبسمك في وجه أخيك صدقة። ወንድምህ ፊት ለፊት ላይ ፈገግ ብሎ መገኘት ምን ችግር አለ? لا تقل لهما أف ولا تنهرهما። መቆጣት እኮ የራሱ የሆነ ቃል የራሱ የሆነ ቁስለት ስላለው ነው አላህ ይህንን ቃል أما السائل فلا تنهر።
ኡስታዝ፣ በዚህ አይነት መልኩ የሚነግዱ እኮ አሉ። አልፎ አልፎ እንዴት ይታያል?
አዎ፣ ምን ይላሉ? እኔ የማውቀው የቀራሁት የማስታውሰው للسائل له حق ولو جاء على فرس የሚል፣ እንዲያው ራሱን አዋርዶ ወደ ልመና ከወረደ በፈረስ ላይም ቢሆን ስጡት። እኔ በፈረስ ሆኖ ይለመናል ወይ እያልኩ ስል ጅዳ መጥቼ በመኪና ሲለምን አየሁኝ። በመኪና ከእኔ መኪና ሻል ያለች አስታውሳታለሁ። ያንን ይዞ እንትን አደረገ፣ ትላክስ አደረገ። ምንድን ነው ብዬ እዚያ እኔ በእኔ በኩል ከፈትኩኝ፣ ይሄኛው አይከፍትም፣ ዝም አለ ሾፌሩ። ይሄ ከፈትኩኝ እና ረሕመት ምናምን አለ። የገረመኝ ምን ሆኖ ነው ስል፣ አይ እየለመነ ነው አለኝ። ይለመናል ማለት ነው አይደል? ለነገሩ በመኪና ሆኖ የሚያስለምን ነገር ሊመጣ አይችልም ብላችሁ ነው? ብዙ ነገር ሊያስመጣ ይችላል።
አሁን ማለት ከኡምራ ልንሰራ ብለን እያሉ ከመካ ወደዚህ ልንሄድ ብለን እንዲህ ነው እያሉ ሁሌ እኔ አሁን ለምሳሌ ሰንዓ በነበርኩበት ሰዓት ያንን ሰውዬ ሁሌ የማየው ቦታ አለ። ሁሌ ማለት የቤንዚን እጥረት ምናምን አስመስሎ ለምሳሌ በዛ መልኩ ነው የሚለምነው። ግን ያ ሰው አንዴ ብቻ ሳይሆን የሚመጣው
እኔም ያየሁት እሱን እንዳይመስል። እዚያው ረሒሊ እኮ ነው ያየሁት። ረሒሊ ነው ያየሁት እኮ እኔ የዛሬ ስንት ዓመት ቢሆንም ማለት ነው። አላ ኩሊ ሐል መቼስ እንደዚህ የታወቀ እንደዚህ ያሉትን ሰዎች መምከር፣ መቆጣት፣ በተለይ ወልየል አምር የሆነ በአካባቢው ኃላፊ የሆነ ሰው እንዲህ ያሉትን ሰዎች ተቆጥቶ ማስተው ያስፈልጋል። አለበለዚያ እኮ ሰው ይበላሻል።
ልመና እኮ آخر كسب العبد ነው። የመጨረሻ ምንም ዘዴ ሲያጣ፣ የመጨረሻ መፈናፈኛ ሲያጣ ነው መለመን የሚችለው። ስለዚህ መለመን ማሳፈር የለበትም። ግን የሚያሳፍረው መቼ መሰለህ? ሰርቶ መብላት የሚችል፣ ሌላ ነገር እያለው ምናምን እያለው መለመን ሊያሳፍር ይገባል። ذقت مرارة الأشياء طرا፣ የሚመሩ ነገሮችን በጠቅላላ ቀምሻለሁ። ولم أذق أمر من السؤال፣ ከልመና የበለጠ መራራ አላየሁም። መለመን ስጠኝ። اليد العليا خير من اليد السفلى፣ ተቀባይ ከሰጪ በታች ነው።
የሰው ፊት እሳት ነው።
እሳት ነው። የሰው ፊት እሳት ነው። ግን በቃ ይሄ ሁሉ ኑሮበት ከለመነ፣ አንድ ቡድን አለ ደግሞ፣ አሁን ጠፍቷል አልጠፋም አላውቅም። ለምኖ ካልበላ ያመዋል። እንደዚህ ይባላል። እግሩ ይቆመጣል፣ እጁ ይቆመጣል። ውሸት እኮ ነው። ይህንን አይነት አባባል ከዚያ ማህበረሰብ ማስለቀቅ ኃላፊነት አለብን። እንደዚህ አለ የሚል ሰው ካለ ሰርቶ መብላት በሰራው መብቃቃት እያላቸው ነው የሚለምኑት አለኝ አንዱ። እንዴት እያላቸው ይለምናሉ ስለው፣ አይ ለምነው ካልበሉ ምን ያደርጋቸዋል? ይቆምጣቸዋል።
ወርቃቸውን
እ?
ጥቁሮቹ እነዚያ ወርቃቸውን
ولا تجعل يدك مغلولة إلى عنقك፣ እጆችህን ወደ ጉሮሮህ ወደ አንገትህ አትሰብስባቸው። ማለት በቃ አልሰጥም ስትል እጅ እንዲህ ነው የሚሆነው አይደል? እንደዚህ አትከልክላቸው፣ ሰጭ ሁን ማለት ነው። ወላ ተብሱጥሃ ኩለል በስጢ፣ በግራህም በቀኝህም ያገኘኸውን ዝም ብለህ እንደው እየዘረጋህ አታባክን። እና ምን ይሻላል? እንዲህ ከሆንክ ፈተቅዑደ መሉመን መሕሱራ፣ መሉመን የምትወቀስ፣ እንዴ ይህ ሰውዬ ምን ሆነና ነው እንዲህ ሄደ ሲባል ያለውን ሁሉ ሰጥቶ አከፋፍሎ ሰው ያማሃል፣ ይወቅስሃል። መሕሱር ማለት ደግሞ የምትጸጸት ትሆናለህ። ያለውን ሰደቃ ሙልጭ አድርጎ ሰጠ። አንድ ቀን መርቅኖ አንድ የሆነ ጫት የሚቃምበት ቦታ ነበርኩና መረቀንና ሰው ጀባት አለ። የጫት ሰው ሲመረቅን ይጀባል ታውቃላችሁ። ከዛ ሲጀባ ሲጀባ ቆየ። አንዱ ዚቺ ናት ላዩ ላይ ያለችው የሆነች ልብስ ነገር እሷን ውልቅ አድርጎ ወረወረ። ከዚያ ሙአዚኑ አዛን አረገ። ከነፈሰበት ጫት ቃሚ ደግሞ ያው ምርቃናው ይለቀዋል። ጠላና ጫት ንፋስ ካገኘው ማስከሩ ይቀራል። ነፈስፈስ ሲል ሲወጣ ያ ምርቃና ቀረ። ተመልሶ ቢገባ ያ የሚወረውርም ጠፋ። እና ሰውየው እንደዚህ ብሎ ወላ ተብሱጥሃ ኩለል በስጥ ፈተቅዑደ እሽ ትሆናለህ፣ መሉም ትሆናለህ። ሰው ይወቅስሃል። እኛ አንተ ምንድን እብድ ነህ እንዴ ነው ያለው። መሕሱር እሱም ይጸጸታል። አይጸጸትም? አዎ።
አባጋሩ ጠንካራ ነው ማለት ነው።
إن ربك يبسط الرزق لمن يشاء ويقدر። አላህ ነው ለፈለገው የፈለገውን ያህል የሚሰጥ፣ ወየቅድር የፈለገውን የሚያጠበው። አንተ ካለችህ አካፍል ነው በአቅምህ፣ ራስንም ሳትጎዳ ሌላውንም ሳትከለክል። የብሱጥ ማለት መዘርጋት፣ በብዛት መስጠት። የቅዲር ማለት ማሳጠር፣ መቀነስ፣ በጣም አነስተኛ ነው። ምን አለ ከዚያ በኋላ? ኢነሁ ካነ ቢዒባዲሂ፣ አላህ በባሮቹ ነው፣ ኸቢረን አዋቂ ነው፣ በሲረን ተመልካችም ነው ይላል አላህ ስብሓነሁ ወተዓላ። ባሮቹ ምን ላይ እንዳሉ፣ ባሮቹ ምን እንደሚፈልጉ የሚያውቅ የሆነ ጌታ ነው። ወላ ተቅቱሉ አውላደኩም፣ ልጆቻችሁን አትግደሉ። ጉድ፣ ልጅ የሚገል አለ፣ ልጅ ይገላል ተብሎ የሚፈራ አለ። በጃሂልያ ጊዜ ገገማዎች ስለነበሩ ሞሽረው ወስደው ነበረ ከነ ህይወቷ የሚቀብሯት። አሁን ግን የዘመናዊ አገዳደሉ ገና ሳይፈጠር ነው። እንዲያውም ዛሬ መረገዣው ነገር አይደል? አዎ አለ፣ ጥይት መርዝ አለ፣ ተሰርቷል። መርዝ እኮ ለሰው ልጆች መርዝ ማጥፊያ እኮ የተሰራ ዘማን ነው እኮ። በየቤቱ ነው እኮ መርዝ ያለው። ደግሞ የሚገርምህ አባት ለልጁ እናት ለልጇ የምትሰጠው መርዝ እኮ ነው የሰሩት።
ከዚያ ከዚህ ቀን እስከዚህ ይህ አይነት ጥይት ነው የሚያጠፋው፣ ከዚህ ቀን እስከዚህ ደግሞ ይሄ ነው የሚያመክነው። ተመድቧል። ጠላት መድቦ ይሰጠዋል። በየቀኑ ልጁን በጥይት ሲጠበጥብ ሲጠበጥብ አንድ ወር ሳይፈጠር ይቀራል። የሚቀጥለው ደግሞ እምቢ ብሎ ከተፈጠረ ወዲያውኑ መዛ ያወጡታል። አንገቱን አንቀው በገመድ አለ እኮ ውርጃ ተሰራ እኮ ህጋዊ ሆኖ እኮ ነው ደግሞ እኛ ጋር የሚካሄደው። ቁጭ ብሎ አማካሪ አለ። ስንት ወርሽ ነው? 3 ወር። አይ ያንቺማ ሰፊ ጠንካራ ገመድ ነው የሚያስፈልገው። ስለዚህ በቀላሉ አይለቅም። እናቱ ሙጭጭ ነው ደግሞ አንዳንዱ ውረድ። ኧረ በፍጹም እኔ እናቴን እፈልጋለሁ፣ ማደግ እፈልጋለሁ። የታባ ይቺ ዓለም ለእኔ እንጂ ለልጅ አይሆንም ነው እኮ አንዳንዱ የሚለው። እኔም መምጣቴ ስህተት ነው። አንዱ እኮ ነው እኔም መምጣቴ ስህተት ነው። የማን ስህተት? እኔ ማንም ይሁን ግን እኔም መምጣቴ ስህተት ነው። ግን ሌላ ሰው በስህተት አላመጣም፣ አልወልድም። አየህ ቋንቋው እንዴት አገላለጡ። ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን። እኒህ እኮ ሊዋረዱ ራሳቸው ቷ ቷ ቷ ሊደረጉ የሚገባቸው ነፍሰ ገዳይ አይደሉም? እናንተ ነፍስ የገደላችሁ ናችሁ ተብሎ ነፍሰ ገዳዮች ስንት አለ ነፍስ ያልገደለ? በየቤቱ ነፍስ ያልገደለ ሰው አለ? ሰው እኮ ይፈርዳል። አላህ ምን አለ? ወላ ተቅቱሉ አውላደኩም፣ ምን ብላችሁ እንዳትገሉ አለ? ኸሽየተ ኢምላቅ፣ ድህነት ፈርታችሁ። ያ ምን ሊበሉ ነው? ቀራሩስ ምን ሊበጀን ነው? ሽምግልና ተቀምጬ ነገር አለችዋለሁ። ይሄንን ማን ሊከፍለው ነው ይላል። ወደ ሚስቱ ሆድ እያመለከተ በእጁ ይሄን ማን ሊከፍለው ነው ይለኛል።
አመልየው
ምንድን ነው? እኔ ደግሞ እንዲህ ሲል ኧረ እኔ አላየሁም። ይሄንን ሲል የሆነ ነገር በኋላ ምንድን ነው ስል እንትኗን ጽንሷን ማለቱ ነው። አሽሀዱ አን ላ ኢላሃ አንተ መጾም ነው ያነበረብህ፣ ማግባት የለብህም ነበር አልኩት። ኢዘ ብቱሊቱ ፈስተቲሩ፣ አንወልድም እንኳን ካላችሁ እንዲሁ አልጋችሁ ላይ እዛው ተደብቃችሁ አውሩ እንጂ በገሃድ በገሃድ ልጆችን ልንገል ነው ብሎ ይወራል።
ህዝቡ ይጠላቸዋል።
እ
ህዝቡን ይጠላቸዋል።
ምኑ?
ያን ሲወልድ ሲወልድ ሲያይ ምንድን ነው ሰው?
ምን ሰፈር ታጣብባለህ? ሰፈር ታጣብባለህ።
ይህ መግደል እንደ ኩፍር አይቆጠርም?
እ እ እ
መግደል ልጅህን እንደ ኩፍር አይቆጠርም?
ኩፍር አይደርስም። ያው ወንጀሉ ግን በጣም ትልቅ ነው። ይኸው ምን አለ? በተለይ ሪዝቅ ፈርቶ መግደልን አንስቶ አላህ ተመልከቱ፣ ነሕኑ ነርዙቁሁም ወኢያኩም አለ። እነሱንም እናንተንም እኔ ነኝ እኮ የምሰጣችሁ አለ አይደል? ጠይብ እሱ ለሚሰጠው ታዲያ አንተ ምን አገባህ? እሱ አትውለዱ እኔ ይበዛብኛል፣ ሸክም ይበዛብኛል ብሏል። ከየት አምጥቼ ላበላችሁ ነው አለ አላህ።
ቀንሷል።
እ?
ከሰደድናቸው ርዝቃችን ቀንሷል።
አዎ ይቀንሳል፣ የታወቀ ነው። አዎ ኢነ ቀትለሁም ካነ ኺጥአን ከቢራ፣ እነሱን መግደል ትልቅ ስህተት ነው አለ። ትልቅ ስህተት ነው። በሌላ ቦታ ላይ ደግሞ ነሕኑ ነርዙቁኩም ወኢያሁም ነው የሚለው። እንዲያውም ነርዙቁኩም እናንተንስ እኔ ያለው ማበላችሁ ምን እናንተም እነሱም የኔ ሸክሞች። ስለዚህ ለምንድን ነው የምትገሉ? ለምን ወንጀለኞች ትሆናላችሁ እኮ ነው። ወላ ተቅረቡ ዚና፣ ዝሙትን አትቅረቡ አለ። መውለድ ጋራ መውለድ የማይፈልግ ሰው ወዴት ይሄዳል? አማራጩ ወደ ዝሙት። ወላ ተቅረቡ ዚና፣ ዚና እንዳትቀርቡ፣ ኢነሁ ካነ ፋሒሸተን ወሳአ ሰቢላ። እሱ መጥፎ ነው፣ አስቀያሚ ነው ራሱ ተግባሩ ዝሙት ሲሰራ ደግሞ እንዲያው የዚህ ጉዞ የዚህ መንገድ የሃይነት ጉዞ በጣም ነው የሚያስጠላው አለ። ወላ ተቅቱሉ ነፍስ አለቲ ሐረመ ላሁ ኢላ ቢልሐቅ። አላህ
ወሳአ ሰቢላ።
ሳአ ማለት ከፋ፣ ምን ይከፋ መንገድነቱ እሱ የስሜት ማርኪያ መንገድነቱ ምን ያህል የከፋ ነው ለማለት ነው። ወደ ዝሙት የሚሄደው ሰውየው ምን ፈርቶ ነው? ስሜት እንዳያሸንፈው ለስሜት ለመገልገል ነው። ታዲያ ሁናክ ሰቢሉን አሕሰን ሁወ ኒካህ ወአማ ኢዛ እተኸዘ ሀዘ ሰቢል ፈሳአ ሰቢላ። ወላ ተቅቱሉ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ፣ አላህ የከለከላትን ነፍስ በአግባቡ እንጂ እንዳትገሉ። በአግባቡ የሚገደል ግን አለ ማለት ነው። አዎ ኢዛ ቀተል ሲገል ይገደላል። ካገባ በኋላ ዝሙት ከሰራ ወይ ደግሞ ኡማውን ኸልፎ ለብቻው አፈንግጦ ከሄደ ይገደላል። ወመን ቁቲለ መዝሉመን በግፍ የተገደለ ሰው ፈቀድ ጀዐልና ሊወልይህ ሱልጣና፣ ለዘመዶቹ መብት አድርገንለታል እንዲበቀሉ፣ ያንን እንዲገሉ። በምን መልኩ? ወደ ቃዲ አቅርበው፣ ወደ አሚሩ አቅርበው። ፈላ ዩስሪፍ ፊል ቀትል፣ ተፈቅዶልሃል ሲባል ግን ድንበር እንዳያልፍ። አንድ ሰው ተገደለ፣ አንድ ሰው ነው መገደል ያለበት። ገዳዩ ነው ደግሞ መገደል ያለበት። የገዳዩ ልጅ አይገደልም፣ የገዳዩ አባት አይገደልም፣ የገዳይ ወንድም አይገደልም፣ የገዳይ ቤተሰብ አይገደልም። ይሄ ጃሂልያ እኛ ጋር ያለው ትልቁ ችግሩ ይሄ ነው። አንዱ አንድ ቤተሰብ ይገላል። ከዚያ በኋላ ያ ሁሉ ቤተሰብ በሙሉ የእሱን ዘር ባገኘበት ቁጥር ማሳደድ ነው። ይሄ ክልክል ነው። ኢነሁ ካነ መንሱራ፣ የገደለበትን ለመግደል ወይም እንትኑ ቂሳሱን ለመሞላት በሚያደርገው እንቅስቃሴ አላህ ድሉን ይሰጠዋል። ከዚያ ካለፈ ግን ኢዛ አስረፈ ፊል ቀትል አላህ ይጣለዋል። ሱብሃነላህ። አንድ ተገሎብህ ሁለት ገላለሁ ካልክ፣ ያልገደለውን እንደው እሱን ስለሚያመው በሚል ብቻ ሚስቱን እገላለሁ ወይ ባሏን እገላለሁ ካልክ አላህ አይረዳህም ማለት ነው። ጀዛኩሙላህ ኸይር።
ተባብሮ ከሆነ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።